ወንበር አለ ብለህ ጠይቀኸኛል?
አለ፣ አሁን ወንበር አለ።
ትምላለህ? እኔ ስለማውቅ ትምላለህ?
አለ፣ አለ፣ አለ።
ቦታማ ደግሞ ቆየ ሞልቷል። እንኳን አንተ ስትይዝ ብለህ እኔ ወንበር አለ የሚል ቃል ወጥቶኛል። ወንበር አለ ብለህ ጠይቀኝ።
ስማ፣ ማንነቱን ሳታውቅ እንዴት?
እኔ ማንነት ምን፣ እኔ ስለ ማንነት ምን አገባኝ? ምን አልኩ እኔ ስለ ማንነቱ? እኔ እኮ ሂሳብ ስጠኝ ነው ያልኩህ።
ወንበር ይዛ
እሺ፣ ስጠኝ።
ሂሳብ
እሺ፣ በቃ ሂሳብ ስጠኝ። አንተ የምትለው ስጠኝ። እሺ፣ አንተ ምን ያጋጠመህ? አንተ የምታምንበት ስጠኝ። እሺ። የት ናት? የማንን ስጠኝ? ተው ዝም ብለህ። የማን?
ነጋዴ
ባር ናት።
ከዛ ወዲያ ተመችቶ ተዳዳባት
የት ነው የምታው? ጎንደር 200 ብር ነው አባት። 200 ብር ነው። እንካ ብርን ያዝ። 50 ብር ስጥ ነጋዴ ባር። እኔ እኮ ሰው ቆጥሮ ነው የሚቀበል።
ያዝን ብር ምንም አልፈልግም። ዋና በነፃነት መሄድ ነው እንጂ።
ስድቡ ማለት ነው። ስራ ስላልኩ ነው እንጂ ማለት ነው። የስራ ብዬ ነው እንጂ እንዳንተ
ከዚህ 200 ብር ለምን ትበላዋለህ አንተ ሰው? ግማሽ መንገድ መጥቶ ለምን 150 ብር ታደርገዋለህ? መልሱን ተቀበለ። 50 ብር አለ፣ 100፣ 200 ብር። ለምን አንተ እኮ መጣህ። አሁን እኮ ያለን ቤት ነው። ከሸዲ ነው እኮ 200 ብር። ሲጀመር 150 ብር ነበር ታሪፉ። 150 ብር ነው ታሪፉ ሲጀመር። ግማሽ መንገድ መጥተናል እንጂ። አይሆንም። የ50 ብር መንገድ አልመጣንም እስካሁን። አዎ። ኖር አይደል? ኧረ በጣም የሚያስጠላው ነው። ኧረ ምን አይነት ሀገር ነው? በስመ አብ። ኧረ ህዝቡ በእውነት ለህዝቡ የሚያስብ ጠፍቷል። እዚህ ላይ 150 ብር ተጠቆ ከሸዲ ነው የተጣሉ 150 ብር። ከሸዲ 150 ብር። ቢያንስ አንተ ደግሞ ግማሽ መንገድ መጥተሃል። ስለዚህ 150 ብር ወይ 100 ብር መክፈል ያለብህ። ኧረ ተው ተው ተው፣ በኋላ አጋልጠን እንዳንጥላችሁ በእውነት ሰብሰብ ብለን እንዳትጣሉ። ለነገሩ ፖሊሱም የእናንተው ምኑም የእናንተው ሆኖ ነው እንጂ መች እንዲህ ታደርጉ ነበር። አራት ከተማ ፖሊስ አሁን ይመለከታል እንጂ። እቺ ትምህርት ቤት ናት መሰለኝ ገና የተሰራች።
ቦታ ለመያዝ ብቻ ዝም ቆርቆሮ አንጣጣ አድርጎ ደስ የሚል ሰፈር ነው። እዚህ አካባቢ ብትኖርም ደስ ይላል አገሩ። አሁን ቅርብ ናት። ወይና ደጋ አሁን ወደዚህ በስመ አብ ደስ ይላል። ተሜ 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 ተኝቶ ነው። ተሜ ተኝቶ ነው። ተሜ ጋሻ ተሜ የት አለ? ወርዶ ነው መሰለኝ። ወረደ። ወደዚህ ይሻላል። እዚህ በቃሽ፣ ቀጂ በቃሽ። ዝጊው አሁን ቻርጅ የለውም።